ሰላም ተመልካቾቻችን፣ እንዴት ሰነበታችሁልን? ፈታኝ ሳጥናችን ተጀምሯል። ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን እንግዲህ ከዚህ ሰዓት በኋላ የአየር ሰዓቱን ይዟል። የዳግማዊ ትንሣኤ ምሽትን እንግዲህ ከእናንተ ጋር ለመሆን ተዘጋጅተናል። ዳዊት ጣሰው ከመላው ስቱዲዮ ባለሙያዎች ጋር በመተባበር አብሬያችሁ እቆያለሁ። እንግዲህ ያው የዳግማዊ ትንሣኤ በዓላችንን በምን መልኩ እንዳሳለፍነው እናውቀዋለን። እንግዲህ በተለይ በዚህ ቀን በርካቶች ዘመድ አዝማድ በመጠያየቅ ነበር የሚያሳልፉት። ዛሬ ደግሞ እንግዲህ በአንድ ቤት ውስጥ እርስ በርስ እየተጠያየቅን እንዳሳለፍነው ተስፋ አደርጋለሁ። ይሁን ችግር የለም። ነገ ብዙ ዓመታትን እንግዲህ በደንብ እናከብራለን፣ በደንብ እንኖራለን። ተስፋው በእጃችን ነው። እንግዲህ ከፈጣሪ ጋር ከጥንቃቄያችን ጋር ጸሎቱ ተገብቷል። ለአንድ ወር ሁሉም ሃይማኖቶች ጸሎት እያደረጉ ነው። ፈጣሪ ይስማን ነው የሚባለው። እንግዲህ የዛሬው እንግዳችን ዘማሪ በረከት ተስፋዬ። እንኳን ደህና መጣህ። ቀይር ሰላምታ፣
እንኳን ደህና ቆየኝ።
አረፍ በል፣
እንዴት ነህ ዳዊት?
ቀይር ሰላምታ።
አዎ፣ እውነት ነው።
እንግዲህ በደንብ ለጉዳዩ ቅርብ ነህ ብዬ አስባለሁ። የትንሣኤ ድባብ ነው አይደለ?
አዎ፣
የክርስቶስ ትንሣኤ ድባብ ነው። እንዲሁም ደግሞ ከሰሞኑ ያወጣኸው አንድ ስራ አለ ከኮሮና ጋር ተያይዞ ያው ችግር ውስጥ ነን አይደለ?
አዎ፣ እውነት ነው፣ እውነት ነው።
ብዙ ነገራችንን ቀይሮታል።
አዎ፣ እንኳን ደህና ቆየኝ።
እንኳን ደህና መጣህ። ስለዚህ በሁለቱ ጉዳዮች ያው ዛሬ ይህችን ቦታ ይዘሃታል ማለት ነው።
አመሰግናለሁ።
እንዴት ነበር በዓል?
በጣም ጥሩ ነበረ። በጣም ጥሩ ጊዜ ነበረኝ ከልጆቼ ከቤተሰቤ ጋር አስደናቂ ጊዜ ነበረኝ። ያው ቤት ውስጥ ነው ያሳለፍነው ሁላችንም። ደስ የሚል ጊዜ ነበረ።
አንድ ሳምንት ሆነው።
አዎ፣ አንድ ሳምንት ሆኖ።
ምን ምኑ ለየት አለብህ? እስቲ ከእስከ ዛሬው አከባበር እንግዲህ
ያው
ቀረብኝ የምትለው?
ሰው አልመጣም ቤታችን። እኔም ደግሞ ወደ ወገኖቼ ወዳጆቼ ቤት አልሄድኩም። እሱ አዲስ ነገር ነው። እሱ በጣም የኛ የኢትዮጵያውያን እሴታችን፣ መጠየቃችን፣ ማህበራዊ ኑሯችን እሱ ነው እና እሱ big deal ነው ለኛ። ግን ለጤንነታችን፣ ለህዝባችን፣ ለማህበረሰባችን ጤንነት ተለያይተን ማክበራችን ለመልካም ነው፣ ለበጎ ነው።
ትንሣኤ ለአንተ ግለጽ እስቲ የትንሣኤን በዓል።
የትንሳኤ በዓል አንድ ሳምንት የሚከበር በዓል ብቻ አይደለም። እስከ ህይወታችን ፍጻሜ የምናከብረው፣ እለት እለት enjoy የምናደርገው፣ እንደገናም ደግሞ ከሞት ወደዛም ከሞተንም ስናልፍም ለታረደው በግ ይላል ዮሐንስ ራእይ መጽሐፍ ላይና እስከ ቅዱሳን ሆነን እስከምናልፍ ድረስ የሚከበር የክርስትናችን እኛ ሙታን የነበርን ሰዎች ከክርስቶስ ጋር የተነሳንበት፣ ህይወትን ያገኘንበት፣ እንዲሁም ከጨለማ ወደሚደነቅ ብርሃን የመጣንበት ቁልፉ የኦሪትና የአዲስ ኪዳን ቁልፉ ትንሳኤ ጋር ነው ያለው በነገራችን ላይ። እና ጌታ ኢየሱስ ክርስቶስ ወደሚደንቀው ብርሃኑ ዘርዝረን ወደማንጨርሰው ሰላም የገባንበት ስርዓት ነው ትንሳኤ። እና ትንሳኤ ህይወታችን የጀመረው በትንሳኤ ነው። እንደገና ደግሞ የሙታን ሁሉ በኩር ነው ይለዋል የእግዚአብሔር ልጅን ኢየሱስ። እንደገና ደግሞ እኛም ደግሞ ተስፋ የያዝንበት የሞተው ይሄ ማንነታችን ይነሳል ይላል መጽሐፍ ቅዱስ። ስለዚህ ይሄ ሙት የሆነው አካላችን አዲስ አካል ለብሶ እንደገና እንደ አዲስ የምንነሳበት፣ ወደፊት ከሞትን በኋላ በኢየሱስ ክርስቶስ ዳግም ሲመጣ ሙታን ይነሳሉ ይላል። እሱን ሁሉ የትንሳኤውን ጊዜ ራሱ ኢየሱስ ትንሳኤ ነው። የትንሳኤ አምላካችን ኢየሱስ ነው እና ይሄ በጣም ለክርስትናችን ቁልፉ የዳንበት ቀን ነው ይሄ ቀን። ስለዚህ እኔ በጣም ከክርስትና በዓላቶች የምወደው በዓል ይሄኛው ነው። እኔ ደግሞ ዕለት ዕለት አከብረዋለሁ ትንሳኤ። ሁሌ everyday ነው የማከብረው። ዶሮ በዓል ባይኖረውም ባለው ቤት ውስጥ ባለው በሽሮ በምን ኢየሱስ ተነስቶልኛል እያልኩኝ ነው የምበላው ምግቤን ማለት ነው።
ይሄ ceremony
ይሄ ነው።
በጣም ጥሩ። እንግዲህ አይዞሽ ኢትዮጵያ እንግዲህ በቅርቡ ያወጣኸው ስራ መጠሪያ ነው አይደለ?
አዎ፣ እውነት ነው።
ያው ከጉዳዩ ጋር በጣም ሰሞነኛም ነው። እንዴት ነበር? እንዴት አሰብከው? ያለውስ አቀባበል እንዴት ነው? እንግዲህ ግጥምና ዜማም አቀናባሪውም አንተ ነህ።
አዎ፣ actually መዝሙሩን የጻፍኩት ጣሊያን ሀገር በጣም ብዙ ሰዎች ለመጀመሪያ ጊዜ ትልቅ ቁጥር ሞተ ሲባል ከዛን ቀን ጀምሮ ማሰብ ጀመርኩኝ። መዝሙሩ የ3 ቀን ታሪክ ነው ያለው። የመጀመሪያ ቀን አብረውኝ ከሚያገለግሉ የቤተክርስቲያን አገልጋዮች ጋር ቁጭ ብለን እያወራን ለምን እንዲህ አይነት ነገር አይሰራም አለን የቤተክርስቲያናችን መሪ ሲለን፣ በቃ እውነት ነው እያሰብኩኝ ቤት ማታ ገባው፣ ግጥሙን ጻፍኩት። ጠዋት የ choir ቅጂውን ቀዳው፣ ወደ ከሰዓት አካባቢ mix ተደረገ። ከዛ the next day video clip ኡ ተሰርቶ አለቀ። በዚህ አጋጣሚ የረዱን ሰዎች፣ እዛ ክሊፕ ላይ የተቀረጹልን ታዋቂ ሰዎች ሁሉንም ማመስገን እፈልጋለሁ።
እንደውም አንዱ ጥያቄ መሀል እሱ ጉዳይ ነበር።
Okay።
በርካታ ተጽዕኖ ፈጣሪና ታዋቂ ሰዎችም በክሊፕህ ላይ የተለያዩ መልእክቶችን ይዘው በድርጊትም እንዲሁም በመልእክትም በጽሁፍም የተሳተፉበት አሉ።
አዎ።
በምን መልኩ አሰብከው? ምን ያክል አግዞሃል? ያሰብክበትስ ምክንያት?
እንግዲህ ያው ኮሮና ቫይረስ የመጣው አገራችን ላይ ነው። እኔ ደግሞ የፕሮቴስታንት እምነት ዘማሪ ቤተክርስቲያን አገልጋይ ነኝ። ለማለት የፈለኩት ስለ ኢትዮጵያን የኢትዮጵያ ሕዝብ እንዲጠነቀቅ፣ የኢትዮጵያ ሕዝብ እጁን እንዲታጠብ ብለህ ስለ ኢትዮጵያ ስታስብ የፕሮቴስታንት ማህበረሰብ ብቻ አይደለም የምታስበው። Like ለሀገሪቱ ተጽዕኖ የፈጠሩ ሰዎችን አሳይተ ያው አላማው ማስተማር ነው። አላማው ሰው እጁ እንዲታጠብ ስለሆነ list አደረግናቸው ታዋቂ ሰዎችን፣ እነ አትሌት ኃይሌ ገብረስላሴን፣ እንዲሁም ክብርት ሚኒስትሯን፣ እንዲሁም የተለያዩ እነ ኦባንግ፣ እንዲሁም አርቲስቶችን መረጥንና እኔ ሳልሆን የ direct ሲያደርገን የነበረው ሼፍ ዘሪሁን ነው ሁሉን ነገር arrange ያደረገልኝ፣ እሱን የረዳኝ። በዚህ አጋጣሚ ሼፍ ዘሪሁንን ማመስገን እወዳለሁ።
ያቺ የሚያረጋት ጭንቅላቱ ላይ የሚያረጋት ሻሽ የለች።
የለችም፣ ሼፍ ዘሪሁን እሷ የለችም። ያው እሱ ነው ሁሉን ነገር ያገዘኝ። እኔ በቅርበት አላቃቸውም። እዛ ላይ ያያቸውን ሰዎች አብዛኞቹን ከቢሾፕ ዳዊት ሞላልኝ በስተቀር ሌሎቹን አላውቅም። ግን እሱ በጣም ዋጋ ከፍሎ እነሱን ሰዎች እንዲገቡ አድርጎልኛል። ሁሉንም ማመስገን እፈልጋለሁ። አመሰግናለሁ።
ትልቅ ስራ ነው፣ ትልቅ እገዛም ጭምር ነው።
በጣም።
እስኪ ተመልካቾቻችን ተከታትለነው እንመለስ። ምን ይመስላል ስራው?
ከሰው ርቄ መቆሜ ለእህቴ ለወንድሜ እጆቼን መታጠቤ ለአገሬ ለቤተሰቤ በፈጣሪም አምናለው እጆቼን እታጠባለሁ ከቤቴ አለመውጣቴ ለእናትና ለአባቴ። አሁን ኢትዮጵያ ጥሪ አድርጋለች፣ ታማኝ ወታደር ትፈልጋለች። ሚለዋወጥ ከሩቅ ሰላምታ እንዳይዛመት ይሄ በሽታ። አሁን ኢትዮጵያ ጥሪ አድርጋለች፣ ታማኝ ወታደር ትፈልጋለች። ሚለዋወጥ ከሩቅ ይሆናል ግዙፍ ተራራ። እንኳን በሽታ ስንቱን ወራሪ አባረን የወይ ሀገር አትፍሪ። እንኳን በሽታ ስንቱን ወራሪ አባረን የወይ ሀገር አትፍሪ። ከሰው ልቄ መቆሜ ለእህቴ ለወንድሜ እጆቼን መታጠቤ ለአገሬ ለቤተሰቤ በፈጣሪ ማምናለው እጆቼን እታጠባለሁ ከቤቴ አለመውጣቴ ለእናትና ለአባቴ። ልዋል ውለታ ላገሬ ባለመጨባበጥ ፍቅርና ሰላምታዬን እንደ ጀግኖቹ ልጅ ባለሁበት ዘማች ነኝ ሕዝቤ እንዳይወረር ሳልጨባበጥ በእጆቼ ልክ እንደ ወታደር ቀይ ሰላምታ እጅህን ሰብስብ ለወገናችን። እጅህን ሰብስብ። ማለፍ አይቀርም ይሄ ጭንቀት፣ ጭራሽ ይጠፋል ከመጣበት። ብርሃን ያለው ከዚህ በኋላ ግድቡም ይለቅ ውሃውም ይሙላ። አይዞሽ ኢትዮጵያ፣ አንቺ ሀገሬ ለጠላት ፈሪ። ሀገሬ ኢትዮጵያ።
እና አሁን እንግዲህ ይሄንን ስራ ይዘህ ብቅ ብለሃል። እስኪ ምን አስተላልፎልኛል ትላለህ? እንግዲህ ብዙ መልእክቶች ነው ያዘሉ።
ሰላምታችንን ብንቀይረው ይሻለናል ለኛ። ምክንያቱም ተቃቅፈን ብዙ ዘመን ኖረናል። ይህ ችግር ሀገራችን ላይ መጥቷል። አሁን ሰላምታችንን እንደዚህ የተከበረውን ሰላምታ እየሰጠን ወታደራዊውንም እየሰጠን ነው ጊዜውን ማለፍ የምንችለው። እሱኛው አንደኛው ነው። ሁለተኛው ነገር እዛ ላይ ማለት የፈለኩት ምንድነው፣ ከዚህ በፊት እኛ ይቺ ሀገር ይሄ በቅኝ የተገዛች ሀገር አይደለችም። ብዙዎቹ ቅኝ ግዛትን አያውቁትም። ቅኝ ግዛት ምን እንደሆነ ብዙዎቹ አናውቅም ስላልነበርን በዛ ዘመን እጅግ በጣም አስከፊ ነው። ያንኛውንም ከባዱን የተለያየ የ airborne በአየር በምድር በተለያየ መሳሪያ በዘመናዊ መሳሪያ አባቶቻችን በትንሽ በምንሽር በምን ነው ጣሊያንን አሸንፈው የሄዱት። ስለዚህ እንደዚህ አይነት ወኔ ያለው ማህበረሰብ፣ አልሸነፍም አልገዛም የሚል ማህበረሰብ ለኮሮና ቫይረስ በዚህኛው እንትኑን energy ውን እሱ ያው የአድዋ energy ባለመተቃቀፍ እጆቻችንን በመታጠብ ያንኑ energy ከደገምነው ኮሮና ቫይረስ ሀገራችን ላይ ተጽዕኖ ይቀንሳል የሚል ነው። ሁለተኛው ነገር ደግሞ አሁን ባለንበት ሁኔታ ላይ በየሚዲያው ልትሰማ ትችላለህ፣ አንተም እዚሁ ስለምትሰራ ታውቀዋለህ። ከተለያዩ ሀገራት ሀገራችን ላይ ጫና በግድባችን ጫና ምክንያት ዲፕሎማሲያዊ የሆነ ጫና ፍላጻ እየወረወሩብን ያለበት ሰዓት ላይ ነው ያለነው። ስለዚህ እኛ ሁለት assignment ነው ያለብን። አንደኛው ኮሮና ነው። ሁለተኛው ነገር ደግሞ ግድቡ ውሃው ይሞላል አይሞላም የሚል በተለይ ከግብጽ በኩል የሚመጣው ተጽዕኖ በጣም ከባድ ነው። ስለዚህ ያው እጆቻችንን እንታጠብ፣ እንደገና ደግሞ አገሬ አይዞሽ ውሃችንም ይሙላ ግድቡ የሚለቅ ውሃችንም ይሙላ የሚል ይሄ ተስፋ ሰጪ ከዚህ ከኮሮና በኋላ እኔ ብርሃን ያለው የሚል መንፈስ ያለው ዝማሬ ነው። ብርሃን አይታይህም? እንጃ እኔ በደንብ ይታየኛል። በኢትዮጵያ ጉዳይ ተስፋ አለን።
ተስፋማ ግድ ነው።
አሁን እኛ የምንኖረው በተስፋ ነው። ይሄ እቺ ክፋት እቺ ከባድ ነገር ከሀገራችን ገለል ስትል በእርግጠኛነት ነው የምነግርህ፣ እኔ የሚሰማኝ ሀገራችን ላይ ብርሃን ያለ ይመስለኛል። በጣም የሚያስደንቅ ብርሃን እግዚአብሔር ከሰማይ የሚያመጣ ይመስለኝ ይታየኛል። I don't know ሌላው ሰው የሚያዩ ሰዎች
እንዴ እንደውም በተስፋችን ነው እኮ አይደለ?
እውነት ነው።
ብዙ ጊዜያትንም ያለፍነው ተስፋም ስለምናደርግ ይመስለኛል ብዙ ነገሮች።
ተስፋ ያለ ተስፋ ምንም ልንሆን አንችልም።
ምክንያቱም ዛሬ ብቻ አይደለም ፈተና የገጠምን፣ ብዙ ፈተናዎች አሳልፈናል።
አዎ አዎ፣
ዓለም ብዙ ችግሮችን አሳልፋለች።
ዓለም ላይ ብዙ መከራ መጥቷል። ዓለማት ግን እኛ መከራ ዋጋ እንደከፈልነው አልከፈሉም። እኛ በብዙ በድህነት ዋጋ ከፍለናል፣ በረሃብ ዋጋ ከፍለናል። ምናልባት ሌላው ዓለም ከሌላው ዓለም የእኛን ዋጋ ከፍ የሚያደርገው ምንድነው? ዋጋ መክፈላችንን ብዙ ታሽተናል፣ ብዙ ዋጋ ከፍለናል። ስለዚህ እኛ ላይ በዛ ላይ በእንቅርት ላይ ጆሮ ደግፍ እንደሚሉት የሀገራችን ሕዝብ ይህ ነገር ማሸነፍ የሚችል ይመስለኛል። ምክንያቱም ኢትዮጵያዊ energetic ነው። እንዲሁ ስንታይ ራሱ ትንሽ loud ነን እኮ ታውቃለህ። እኛ ትንሽ አሁን ሌላ ሀገር ሄደህ ወደ ኤርፖርቱ ስትገባ ራሱ energetic ህዝብ ነው የምታየው። ህዝቡ ትንሽ energetic ነው እና ያንን energy ባለመጨባበጥ፣ በመታጠብ፣ ርቀትን በመጠበቅ ያ አድዋ ላይ ያሳየነውን energy ተወረርን ሲባል አሁን አበሻ አሁን እንደዚህ እንደምታየው ኢትዮጵያዊ እንደዚህ እንደምታየው እንዳይመስልህ። ሀገር ተወረረ ቢባል እኮ የኛ ህዝብ እኮ አይተኛም ታውቃለህ። በጣም aggressive ህዝብ ነው። እኔ ሀገር ልትወረርብን ነው የሚለውን concept ልንወረር ነው የሚለው ልክ ተወረረ ሀገር ሲባል የሚሰማ የሆነ energetic ስሜት አለ አይደል? እሱን ስሜት ባለመጨባበጥ ላይ ኮሮና ላይ ብናደርገው ይጠፋል። ሐኪም ባለሙያዎች እንደነገሩን ከሆነ ይመስለኛል እንግዲህ።
አዎ እነሱንም መስማት ነው። ትልቁም ነገር እሱ ነው። የግድ ይሄ የሚቀጣጠል ወይም ደግሞ የሆነ power የሚፈልግ ምናምን ነገሮችን መጠበቅ የለብንም። Power ኣችንን እንግዲህ ማስተዋል ላይ አድርገን እሱን እንትን ማለት ነው።
አዎ እውነት ነው።
እና እንዴት ነው እንግዲህ ይጠበቃል ከብዙዎች እንደየሙያ እንደየተሰጥኦ እንዲሁም ደግሞ እንደየችሎታው በተለይ በእንደዚህ አይነት ክፉ ጊዜዎች ላይ ሰዎችን በማጽናናት በድርጊትም በሀሳብም በምንም ባለህ ችሎታ የሆነ ነገር የሆነ ድርሻ ይጠበቃል። እንግዲህ አንተም ያህንን በማሰብ ይህንን ስራ አውጥተሃል። ታዲያ እንዴት ነው እንግዲህ በእምነት ውስጥ ያለህ ዘማሪ ነህ እና በአንተ ቤተ እምነት በኩል ያለው አቀባበል ምን ይመስላል?
ያው ጥሩ አቀባበል አለ። እንዲሁም ደግሞ በዛው ደግሞ ያልገባቸው የሰራነው ስራ ምን እንደሆነ ያልተረዱን ሰዎች አሉ። አልገባቸውም አንዳንዶቹ። እኔ ከዚህ በፊት የምታወቀው በመንፈሳዊ መዝሙር ነው። መንፈሳዊ መዝሙሮችን ስዘምር ነው። ነገር ግን እግዚአብሔር ይሄንን talent ይሄንን ስጦታ የሰጠኝ እግዚአብሔር ነው። እኔ ደግሞ የተፈጠርኩት ኢትዮጵያ ውስጥ ነው። ኢትዮጵያዊ ነኝ። ስለዚህ እግዚአብሔር በሰጠኝ ሙያ እግዚአብሔር በሰጠኝ talent የሀገሬን ሕዝብ እንዳይሞት፣ ዞሮ ዞሮ ኮሮና ቫይረስ ከመጣ ሰው ይገላል፣ ሰው ይሞትብናል። አባቶች፣ እናቶች፣ ወጣቶች፣ ብዙ ሰው ይሞትብናል። ስለዚህ እንዳይሞትብን የመንፈሳዊ ስራ አንዱ እሴቱ ሰው እንዳይሞት ማድረግ ነው። ስለዚህ እኔ በስራዬ እጃችሁን ታጠቡልኝ፣ አትሞቱብኝ፣ በእግዚአብሔርም አምናለሁ፣ እጆቼን የምታጠባለሁ ብዬ መልእክት ያስተላለፍኩት እንደ አንድ እንደ ሃይማኖት ዘማሪም እንዲሁም ደግሞ እንደ ኢትዮጵያዊነቴም ይሄ ጉዳይ የሚሞተው ሰው ጉዳይ የድሃው፣ የምስኪኑ፣ የጭቁኑ ማህበረሰብ ጉዳይ ይመለከተኛል በማለት በቀና ሀሳብ ነው መዝሙሩን የዘመርኩት። እንደዛ ነው።
ምክንያቱም ይህን ጥያቄ ያነሳሁበት ምክንያት ያገኘኋቸው ነገሮች እነዚህ ነበሩ። ዘፈን ወይስ መዝሙር በሚለው ጉዳይ ላይ ብዙ ክርክሮችም ነበሩ social media ው ላይ።
ያው እኔ መዝሙር ነው የዘመርኩት። የብሔራዊ መዝሙራችን ብሔራዊ ዘፈን ነው እንደሚባለው እሱ ብሔራዊ መዝሙር ነው የሚባለው።
ሁሉም ይዘምር።
መልካም ነገሮች መዝሙር ይባላሉ። መልካም ነገር ሁሉ ደግሞ ከእግዚአብሔር ነው። ክፉና መልካም የመሰለ ክፉ ነው ከሰይጣን ከክፉ እንጂ መልካም ነገር ሁሉ ከእግዚአብሔር ነው። እና መልካም ነገር ሰዎችን የሚያስተምር ነገር አስተማሪ መዝሙር ዘምሬያለሁ። አንዳንዶች እንደውም እግዚአብሔር አላልክም፣ ኢየሱስ አላልክም የሚሉ comment ኦች ነበሩ። የሚገርም መጽሐፋችን ላይ መጽሐፈ አስቴር ላይ አንድም ቦታ እግዚአብሔር የሚል የለም። ግን መጽሐፉ እጅግ በጣም ከመጽሐፍ ቅዱሳችን ውስጥ የሚወደድ፣ ሁላችንም መጽሐፍ አስቴርን ካወጣው መጽሐፉ ሙሉ አይደለም። መጽሐፉን ሙሉ ያደረገው መጽሐፍ አስቴር ነው። እና የመጽሐፍ አስቴርን መጽሐፍ ስታጠና አስቴር እንዴት አድርጋ የእስራኤልን ሕዝብ እንደታደገች፣ እንዴት አድርጋ እግዚአብሔር በእሷ በኩል ሊጠፋ ያለውን የሞት ፍርድ የተፈረደበትን ሕዝብ እንዴት አድርጋ ንጉሱ ፊት በእግዚአብሔር ሞገስ አልፋ በእሷ በኩል እግዚአብሔር እንዴት የእስራኤልን ሕዝብ እንደታደገ የሚያሳይ መጽሐፍ ነው። እኔም the same thing እንደው ከሆነ አንድ ሰውም የኔን መዝሙር ሰምቶ እጁን ከታጠበ successful ነኝ። አንድ ሰው ካልሞተ successful ነኝ። የኔ አላማዬ ያው ከመጽሐፍ ቅዱስ ነው። የመጽሐፍ ቅዱሳዊ ground አለው እና ሌላ ቦታ ላይ ደግሞ የእግዚአብሔር ቃል ምን ይላል? አጽናኑ ሕዝቤን አጽናኑ ይላል። እና ያዘኑትን እንድናጽናና ኃላፊነት አለብን። ሁል ጊዜ ሃይማኖታዊ ስራ ብቻ አይደለም መስራት ያለብን፣ የማጽናናትን፣ ምክንያቱም ህዝቡ የእግዚአብሔር ነው። ስለዚህ የማጽናናትን ስራ ነው የሰራሁት በዜማዬ። እንደዛ ይሄን ይመስላል።
እሺ፣ እስቲ ዘማሪ በረከት ተስፋዬ ያለውን ነገር ደግሞ ትንሽ ተከታትለን እንመለስ አይደል? በምን መልኩ ነው እስቲ እንዴት ነው ድምፁ ያለውን ነገር ተመልካቾቻችንም ትንሽ ይቋደሷትና እንመለስ አይደል?
እድሜ ሙሉ ብሰጠው አይቆጨኝ፣ በመስቀል ደሙን ላፈሰሰልኝ። ሰው ሁሉ ንጹሕ እኔ ግን ብቆሽሽ በምድር ላይ እኔ ብቻ በኃጢአት ብበላሽ መሞት የሚገባ እኔ ብቻ ብሆን ኢየሱስ ለብቻዬ ይመጣልኝ ነበር። እንደ ኢየሱስ በሉት እስኪ፣ እንደ ኢየሱስ በምድር ላይ ፈልጌ ያጣሁ እሱ መሳይ፣ ስለዚህ አመልካለሁ ቀሪ ዘመን። እንደ ኢየሱስ በሉት እስኪ፣ እንደ ኢየሱስ ፈልጌ ያጣሁ እሱ መሳይ፣ እሱ መሳይ፣ ስለዚህ አመልካለሁ ቀሪ ዘመኔ ኢየሱስ ነው። ክፉ አመሌን አይቶ ከቶ ያልሰለቸው አስቸጋሪ ባህሪ ልቡን ያላራደ በፍቅሩ አሸነፈ
ብዙ ዘማሪዎች ይኖራሉ፣ ብዙ አማኞችም ይኖራሉ እና እንግዲህ አንተ አማኝም ነህ ዘማሪም ነህ። በዚህ ክፉ ጊዜ ደግሞ ማድረግ አለብኝ ብለህ ያሰብከውን ነገር አድርገሃል። ሌሎችስ እንግዲህ ብዙ ይኖራሉ እና እነሱስ ምን ማድረግ አለባቸው ትላለህ በእንደዚህ አይነት ጊዜዎች ላይ? ምክንያቱም በእንደዚህ አይነት መልኩ መገለልም ይኖራል። ከዛ ጋር አያይዘህ እስቲ።
እንግዲህ እኔ ለሀገሬ ሀገሬ ምን ሰጠችኝ የሚል ጥያቄ ሳይሆን መጠየቅ ያለብን ሁላችንም እኔ ለሀገሬ ምን ሰጠዋት የሚል ነው ጥያቄ ልንጠይቅ የሚገባው። የምንሰጠው ነገር የሚጠፋ አይመስለኝም። የምንሰጠው ነገር፣ የምናካፍለው ነገር ለሰው ይጠቅማል ብለን የምናስበው አንድ ነገር ቤታችን ውስጥ ይኖራል። እንኳን gift፣ እንኳን የዝማሬ gift፣ እንኳን የ talent gift፣ እንኳን የተለያዩ ነገሮች ቀርቶ ለሀገሬ ልሰጠው የሚገባኝ ነገር ምንድን ነው ብለህ ራስህን አሁን አንተ ብትጠይቅ በእርግጠኛነት እንደ ጋዜጠኛ የምትሰጠው ነገር አንድ ነገር ይኖርሃል። እኛ በምድር ላይ ስንኖር በእኛ በክርስትና እምነት በክርስትና ሃይማኖት ሀገራችን በሰማይ ነው የሚል አስተምህሮት አለን። ሁላችንም ክርስቲያኖች፣ ሁሉም ክርስቲያን የሚስማማበት አንድ ሀሳብ አለ። ሀገራችን በሰማይ ነው። ነገር ግን ምድር ላይ ደግሞ ስንኖርበት ለምሳሌ ጌታችን ኢየሱስ ክርስቶስ በምድር ላይ ሲመላለስ እስራኤላዊ ነበረ። የእስራኤላዊ ፓስፖርት ነበረው ኢየሱስ በምድር ላይ። ይሄ እግዚአብሔር ይሄ የመደበልን አሰራር ነው የሚሰራበት፣ እግዚአብሔር በመሪዎች በተለያዩ ነገሮች በኢሚግሬሽኖች የሚሰራበት፣ ህዝባችን የተለያዩ የዓለም ህዝብ እንዲተዳደሩ የመደበው አሰራር ነው። ጌታ ኢየሱስ በምድር ሲመጣ እስራኤላዊ ነበረ እና እስራኤላዊ አሁን እንዳልኩ ሀገራችን በሰማይ ነው የሚለው concept እንዳለ ሆኖ ነገር ግን ኢትዮጵያዊ ሆነን በምድር ላይ ተፈጥረናል። ለዚህኛው ማህበረሰብ የምናበረክተው ነገር ብዙ ነገር አለ፣ ብዙ ነገር asset አለ ብዬ አምናለሁ።
በጣም ጥሩ። አዎ እንግዲህ ያው ክፉ ጊዜ ነው። ክፉ ጊዜዎች ሲመጡ ደግሞ በተለይ ከዚህ በሽታ ጋር ተያይዞ ተንባዩ በዝቷል አይደለ? እንዲህ ነው በዚህ በኩል መድኃኒቱ ገና ምን አይታችሁ በዚህ በኩል ገና ብዙ እናያለን። የሆነ ጭራ ይዞ ብዙ ነገሮችን የማለት ነገር አለ። አንተ እንዴት ነው የምታየው እስቲ እነዚህ ነገሮች?
እንግዲህ ትንቢትን የሚናገር ወይም ማንም ሰው የሚናገር ይላል መጽሐፍ ቅዱስ እንደ እግዚአብሔር ቃል ይናገር ተብሎ ነው የተጻፈው። ሰዎች ከስሜታቸው ተነስተው ሊናገሩ ይችላሉ። ከአእምሯቸው ተነስተው ሊናገሩ ይችላሉ። እንዲሁም ደግሞ በአጋንንት መንፈስ ሰዎች ሊናገሩ ይችላሉ። እንዲሁም ደግሞ በእግዚአብሔር መንፈስም ሰዎች ሊናገሩ ይችላሉ። ትንቢትን እንዴት አየዋለሁ መሰለ? ብዙ ጊዜ ትንቢት እኛ ሀገር ይነገራል፣ ሌላም ሀገር ያሉ ሰዎች ይናገራሉ። ከተፈጸመ በአግባቡ ባሉት መሰረት ትንቢቱ ከተፈጸመ ከእግዚአብሔር ሊሆን ይችላል። ካልተፈጸመ ደግሞ ከራሱም ሊሆን ይችላል፣ ከአጋንንትም ሊሆን ይችላል። እሱን የሚታይ የሚጣራ ጉዳይ ነውና እኔ በዚህ ሰዓት ላይ አስፈሪ የሆኑ ትንቢቶችን በሀገራዊ ደረጃ መናገር አግባብነት ያለው አይመስለኝም። እኔ በዚህ ሰዓት ላይ የኢትዮጵያ ሕዝብ ብዙ መከራ፣ ብዙ ስቃይ፣ ብዙ ፈተና ያለፈ ሕዝብ ነው። ይህንን ሕዝብ የምናጽናናበት መንገድ እንዴት አድርገን ነው የምንፈጥረው የሚለውን ማሰብ ነው ያለብን እንጂ የባሰ terror የባሰ ጭንቀት ውስጥ የሚከቱ ነገሮችን መፍጠሩ አግባብነት ያለው አይመስለኝም። በነገራችን ላይ ኮሮና ቫይረስ ሁለት አይነት ምልከታዎች አሉት። አንዳንድ ሰዎች መቅሰፍት ነው የሚሉ ሰዎች አሉ። አንዳንድ ሰዎች ደግሞ ሰው ሰራሽ ነው የሚሉ አሉ። እንደውም አንዳንድ ሰዎች ምን ይላሉ? መቅሰፍት ቢሆን ዝንጅብል፣ ሎሚ ምናምን እየጠጣህ የእግዚአብሔርን መቅሰፍት ልትከላከለው አትችልም። መቅሰፍት ከመጣ በሰላም መቀበል ነው የሚሉ ሰዎች አሉ። አንዳንድ ሰዎች ደግሞ አይ no no ይሄ ቻይና የሰራው ነው፣ አሜሪካ የሰራው ነው፣ የተለያዩ ፖለቲካ ነገሮች ሁላችንም እንደምንሰማው በ social media እየተሰራጩ ነው። እኔ ግን እንደኔ እንደ መንፈሳዊም ሰው እንደ ደግሞ አእምሮም እንዳለው ሰው በአእምሮዬም አስባለሁ እንደሚል ጳውሎስ ማስታረቅ፣ ሀሳቡን ማስታረቅ አስፈላጊ ይመስለኛል። ወሳኝነት አለው። ሀሳቡን ከሰውም መጣ ከእግዚአብሔርም መጣ እሱን በኋላ የምንደርስበት ነገር ስለሆነ አሁን already በሽታው ስለመጣ በሽታውን እንዴት እንከላከለው? ከእግዚአብሔር ከመጣ እሰየው፣ ይኸው ተንበርክከን ንስሐ እየገባን ነው። ሰው የሰራው ከሆነ ደግሞ እጃችንን እየታጠብን መከላከል ነው። ተረዳኝ አይደል? መንፈሳዊውን በንስሐ ትከላከለዋለህ። ሰው ሰራሽ ነው ለሚለው ደግሞ በኋላ ላይ ሰው ሰራሽ አይደለም እግዚአብሔር የሰራው ነው ብለን ከምንመራመር እጃችንን እየታጠብን መከላከሉ ወሳኝነት አለው እንጂ ሃይማኖታዊ ነገሮችን በ prophecy ወይም በትንቢት እየተመራን ሌላ ነገር ውስጥ ባንገባ መልካም ነው።
ቁልፉ እጃችን ላይ አለ።
ሰዎች I don't know እንዴት ብለው እንደሚያስቡት ባላቅም እግዚአብሔር አምላክ ግን እቺን ሀገራችንን ለከፋ ነገር አሳልፎ ይሰጣታል ብዬ አላምንም። ምክንያቱም የኢትዮጵያ ሕዝብ በእውነት ጨካኝ ሕዝብ አይደለም። በእውነት ክፉ ሕዝብ አይደለም። የኛ ሕዝብ እግዚአብሔር ምሕረቱን የሚያገንልን ይመስለኛል እኔ እንደ መንፈሳዊ ሰው።
ከዚሁ ጋር አያይዘህ እንደውም ያው ሌሎችም ስራዎችህ ላይ ኢትዮጵያን በጣም ስለ ኢትዮጵያ ያለህን ፍቅር ትገልጻለህ እና እስኪ እዚሁ ፈታኝ ሳጥናችንም ላይ ደግሞ እስኪ ኢትዮጵያን እንዴት ነው የምትገልጻት? ብዙ ስራዎችህ ላይ ስለ ኢትዮጵያ ታነሳለህ፣ በጣም በጎ በጎ ነገሮችን ትናገራለህ እና እስቲ ያው በዚሁ መድረክ ላይ ደግሞ።
ኢትዮጵያ ሀገራችን ለኛ ለኢትዮጵያውያን አንድ ሀገራችን ነች። ሌላ ኢትዮጵያ የሚባል ሀገር ሌላ የለንም። አንድ ኢትዮጵያ ነው ያለችን። እኛ ኢትዮጵያውያን ተባብረን ከሰራን፣ በፍቅር ከተመላለስን፣ አንዱ ለአንዱ እያሰበ በጣም በሚያስደንቅ ሁኔታ ከተጋገዝን ስኬታችን ሩቅ አይደለም። ምክንያቱም የደቡብ ኮሪያን፣ የጃፓንን፣ የቻይናን የቅርብ ጊዜ ስልጣኔያቸውን ማየት ትችላለህ። እነሱ ከሰማይ የወረደ ወይም ደግሞ የሆነ ምትሃት አይደለም፣ ሰርተው ነው፣ ለፍተው ሰርተው ተጋግዘው በህብረት ሰርተው ነው አገራቸውን ህዝባቸውን ከድህነት ውስጥ ያወጡት። ስለዚህ ለእኛ ድህነት ታሪክ የምናደርግበት እድሉ አሁን ነው፣ ሰዓቱ አሁን ነው። ይሄ ጊዜ የምንሰራበት ትልቅ chance እግዚአብሔር የሰጠን ጊዜ ይሄ ጊዜ ነው። ይሄ ጊዜ ባያልፈን ለልጆቻችን ድህነትን ሳይሆን ብልጽግናን፣ prosperity ን፣ ገርነትን፣ የዋህነትን፣ hard worker ይሄ ጠንካራ ሰራተኝነትን የምናወርስበት time ኡ ጊዜው አሁን ነው። ስለዚህ ኢትዮጵያን የምገልጸው፣ የእኛን ሀገር ህዝብ የምገልጸው በምንድን ነው? እንደ እድለኛ ህዝብ ቆጥረዋለሁ። እድል እንደደረሰው፣ ሎተሪ እንደደረሰው ህዝብ ቆጥረዋለሁ። ምክንያቱም በዚህ ሰዓት ላይ አገሪቱ ላይ ከ70% በላይ ወጣት ያለበት ሀገር ነው። ይሄ ትልቅ እድል ነው። ነገር ግን እድል ፊት ለፊታችን ቀርቦ እድሉን እንዳይበላሽብን እግዚአብሔር አምላክ እንዲረዳን የሚል ልመና አለኝ። ፈጣሪን እለምናለሁ፣ እግዚአብሔርን እለምናለሁ። ስለዚህ ኢትዮጵያ ሀገራችን በአንድነት ከሰራንበት የምንቀየርበት የምንለወጥበት ሀገር እንጂ ይሄ ቋሚ የሆነ የማይለወጥ የማይቀየር problem የለም። Solve ያልሆነ ችግር በዓለም ላይ የለም። ሁሉም ችግር መፍትሄ ያገኛል። የመፍትሄው ደግሞ ቁልፉ ሀሳብ ምንድነው? አንድነት ነው። አንድ ካልሆንን፣ አብረን ካልሰራን የምንፈረካከስበት ዋጋ የምንከፍልበት season ነው ከፊት ለፊታችን ያለው። ነገር ግን አንድ ከሆንን፣ ከተጋን፣ በፍቅር ከተመላለስን፣ አንተ ከኔ አንተ ከኔ ትሻላለህ የሚለውን ሀሳብ ይዘን በሱ ሀሳብ ከሰራን በእርግጠኛነት ኢትዮጵያ በጣም በከባድ ሁኔታ የምታድግና ከፍ የምትል ሀገር ትሆናለች። ይሄን ነው ኢትዮጵያን የምገልጽበት። ሌላ ቃላት የለኝም።
በጣም በጣም እናመሰግናለን። ትልቅም መልእክትም ነው፣ ትልቅም ደግሞ ገለጻም ነው ስለ ኢትዮጵያም እንዲሁም ደግሞ መሆንም ስላለበት ነገር። ያው እንግዲህ ዘማሪ ነህ፣ አማኝም ነህ፣ ያው እየደጋገምኳት ነው። እንዲህ ሲሆን ደግሞ ያው በማህበረሰቡ በኩል የሚኖረው አቀባበል አለ ማለት ይሄ በመዝናናቱ በኩል ትዝናናለህ አይደለ?
አዎ።
ዘማሪ እስከሆንክ ድረስ ያው መዝናናትህ አይቀርም። አንዱ የህይወት አካል ነው መዝናናትም። ምንድን ነው የሚያዝናና?
እኔ ብዙ የሚያዝናናኝ ነገር የለኝም። እውነት ስለመናገር ይሄ አንድ የሃይማኖት ሰው ነው ብለህ እንዳትቀየመኝ። መሳቅ እወዳለሁ። ጨዋታ በጣም ደስ ያሰኘኛል። ፈገግተኛ ነኝ፣ ሰላምተኛም ነኝ እኔ።
More ከልጆቼ ጋር ስጫወት በጣም ደስ ይለኛል። ልጆቼ በጣም ያዝናኑኛል። ሌላ ምንም የሚያዝናናኝ ነገር የለም። ያው መንፈሳዊ የሆኑ ስራዎችን ስሰራ ውስጤ ሀሴት ያደርጋል፣ እደሰታለሁ። ከዛ ውጪ ከቤተሰቤ ጋር ያለኝ ነገር በጣም ልጆቼ ያጫውቱኛል እንጂ ሌላ የምዝናናበት ነገር ብዙ የለኝም።
ይህን ጥያቄ ያነሳሁልህ ያው የቅርብ ወዳጆችህ በጣም አንተ ካለህ ጨዋታ አለ ወይ ሳቅ አለ?
ደግሞ ጨዋታ በጣም እወዳለሁ። ከጓደኞቼ ጋር እንዲሁ ጨዋታዎችን orchestrate አደርጋለሁ። በዲሲፕሊን አምናለሁ፣ በስነ ስርዓት አምናለሁ። ያው ሰው ሁሉ መሳቅ አለበት ብዬ አምናለሁ። እኔ ጋር ግን true እውነተኛ ሳቅ ያለ ይመስለኛል። ከልቤ ነው የምስቀው፣ ከልቤ ነው የምጫወተው፣ ከልቤ ነው የምደሰተው። ደስተኛ ሰው ነኝ። ሀዘን ብዙ አይበረታብኝም፣ የበረታብኝ ሰው አይደለም፣ ብዙም አላዝንም። ግን ያው በቃ ደስተኛ ሰው ነኝ ባጭሩ። እና እስቃለሁ፣ እጫወታለሁ። ሰውን የሚያሳቅቅ አይነት ሳቅ ደግሞ የለኝም። ሰውን አላሳቅቅም። ስነ ስርዓት ነው የምጫወተው። ራሴን ጠብቄ እንትን ብዬ ነው የምጫወተው። ያው የሃይማኖትም ሰው ስለሆንኩኝ ሰዎችን የሚረብሽ ነገር አላደርግም። ግን ሳቂታ ተጫዋች መሆን ደግሞ ኃጢአት አይደለም።
እሱ ልክ ነው።
ያው የምስቀው የምዝናናው ደግሞ በመጠጥ በሱስ ነገሮች አይደለም የምዝናናው፣ እንዲሁ ነው የምዝናናው እና ይሄ ምንም ሰዎችን የሚረብሽ ነገር አይመስለኝም።
ሌላው ያንተ ጉዳይ ደግሞ የስራህ ላይ አሁን ከኮሮና ጋር ተያይዞ ያወጣኸው ስራ ላይ ግጥሙም ዜማውም ቅንብሩም አንተ ነህ። እንግዲህ ቀድመን ገልጸነዋል። እንዴት ነው ይሄ ነገር? እንዴት ተማርከው? በምን መልኩ ነው ያዳበርከው? ወይስ አስተዳደግ ላይ ነው?
እንግዲህ ስጦታን የሚሰጥ እግዚአብሔር ነው። እግዚአብሔር ስጦታን ካልሰጠ የትኛውም የ music ዩኒቨርሲቲ ገብተህ skill አታመጣም፣ skill አይኖርህም። እግዚአብሔር ነው የሰጠኝ። እኔ ሙዚቃ ትምህርት ቤት ብዙ አልተማርኩም። ሙዚቃውንም ግጥሙንም ዜማውንም ሁሉም ነገር እግዚአብሔር ስለሰጠኝ credit ኡ ለእግዚአብሔር ቢሆን ጥሩ ነው። ሁሉን ነገር እግዚአብሔር ይውሰድና ግን እኔ exercise አደርጋለሁ፣ ልምምድ አደርጋለሁ፣ training ለራሴ ቤቴ እለማመዳለሁ። ይህንን ይመስላል።
የምትመክረው ከዚህ ጋር ተያይዞ ለሚሰሩ ያው ጽናትም ይፈልጋል የሆነን ነገር በደንብ በተለይ ትልቅ ደረጃ ለማድረስ በሁሉም ነገር ላይ ደግሞ በእንደዚህ አይነት ነገሮች በግጥምም በዜማም በቅንብሩም ድምፁም አለ። በእንደዚህ አይነት ነገር ላይ በብዙ ጎን ስኬታማ መሆን ትንሽ ከባድ ይመስለኛል። ምክንያቱም ሁሉም ለየራሳቸው ጥረት የሚጠይቁ ጉዳዮች ናቸው።
እኔ አዎ
የድምፁም ቢሆን በተፈጥሮ ቢሰጥህም ያህንን ጠብቀህ ደግሞ ማስቀጠልና እንዴት ብሰራው እንዴት ባደርገው ጥሩ ይሆንልኛል የሚለውንም ነገር በደንብ ማሰብ ይጠይቃል።
እኛ ሀገር በጣም የተወሰኑ ልጆች ናቸው vocal exercise የሚያደርጉ፣ እኔ የማውቃቸው። ልምምድ ብዙ አይደረግም። የኛ ሰው በጣም over confidence ነው። Reality ው ይሰራል ብሎ የሚያስበው ነገር ልቡ ትልቅ ነው። አቅሙና reality ው ግን ወደ መሬት ላይ ሲያወርደው ይከብዳል። እና እኛ መስራት ጠንክረን መስራት አለብን፣ መለማመድ አለብን። እኔ ቤተክርስቲያን ውስጥ የምታወቀው በሙዚቃ በማቀናበር ነበር። ሙዚቀኛ ነኝ። ሙዚቀኛ መሆኔ ደግሞ ጠቅሞኛል። ሙዚቃ መጫወቴ ደግሞ በደንብ ለራሴ ነገር የምፈልገውን ነገር እንዳደርግ ጠቅሞኛል። እና ሁሉም vocal የሚሰሩ ሰዎች ሙዚቃ፣ keyboard፣ instrument ቢማሩ ቢያውቁት የተሻለ ነገር መስራት ይቻላል ይመስለኛል። እኔ የማስበው እንደዛ ነው። ምክሬ እንደዛ ነው።
በጣም ጥሩ። እስቲ እንግዲህ ደርሰን እንመለስ፣ ደረስ ብለን እንምጣ።
እሺ
እስቲ ያለውን ድባብ ተመልካቾቻችንም ይመልከቱት እስኪ።
እሺ።
ነበረ ግርማዊ አይባል ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ፣ ከሞት ተነሳ፣ መቃብሩን ባዶ አድርገው የይሁዳ ነገድ አንበሳው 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 ይገባዋል ኢየሱስ ከዚህ በላይ ለይሁዳ አንበሳ፣ ለሞተው፣ ለተነሳው ለእግዚአብሔር ልጅ ለኢየሱስ ከዚህ በላይ እልልታ ይገባዋል። እንዲህ በሉት እስቲ። ከጥንት ጀምሮ ያለ የነበረ ዙፋኑ ጽኑ ነው፣ ከቶ ያልተደፈረ፣ ጉልበት ያለው ሁሉ የሚንበረከክለት፣ አጋንንት ስሙ የሚንቀጠቀጡለት፣ እሱ የዘጋውን የሚከፍት የለ፣ የከፈተውን የሚዘጋ የለ፣ በሰማይ በምድር የሌለው አቻ ንጉሠ ነገሥት ኢየሱስ ብቻ። ፊቱ እንደ ፀሐይ የሚያበራ ነው፣ ከበረዶ ይልቅ ጸጉሩ ነጭ ነው። ዓይኖቹ እንደ እሳት ነበልባል ናቸው፣ እንደ ብዙ ውኆች ድምፁ አስፈሪ ነው። ዮሐንስ አለ በክብር ቢያየው ፊቱ ወደቅኩኝ እንደ ሞተ ሰው። ይሄ ነው ንጉሥ፣ ይሄ ነው ንጉሥ፣ እንዲህ ነው ንጉሥ፣ እንዲህ ነው ንጉሥ። አንበሳው አንበሳው አንበሳው።
እስኪ ሌላው ደግሞ ትንሽ ገረም ያለኝ ነገር አለ። ከሙሉቀን መለሰ ጋር ምንድን ነው ግንኙነታችሁ?
እንግዲህ ሙሉቀን መለሰን ያወቅኩት
እንግዲህ ሙሉቀን መለሰ እንግዲህ ለበርካታ ዓመታት ቆየት ባሉ ስራዎቹ በሙዚቃዎቹ ይታወቃል። ከዛ በኋላ ደግሞ መዝሙሮችንም ሰርቷል።
መዝሙር ሰርቷል። እኔ በዘማሪነቱ ነው የማውቀው። ሙሉቀን የማውቀው ዘማሪ በሚል ነው። ሙሉቀን በጣም በጣም ልገልጽልህ ከማልችለው በላይ አሁን ሁሉም ሰው ስሎት ሙሉቀንም ስለኸው ሄደህ ስታገኘው ደግሞ ሌላ አይነት ሰው ነው። ሙሉቀን እጅግ በጣም የተወደደ ነው። በጣም ትሁት ነው፣ ደግ ነው። እና እኔ የአሜሪካን ሀገር የዛሬ 2 ዓመት አካባቢ ሄጄ ነው ለሱ ፕሮግራም ነበር የሄድኩት። እና ሙሉቀን በጣም ጥሩ ሰው ነው። ሰው አክባሪ ነው። ሰው አበረታች ነው። ልዩ ሰው ነው። ነገሩን ፊት ለፊት ነው። የተደበቀ ነገር አያውቅም። እና በጣም ለእኔ እንግዲህ ወዳጄ ነው።
በምን መልኩ ተገናኝታችሁ ነው? ከቤተ እምነቱ ጋር በተያያዘ ነው?
አይደለም፣ መጀመሪያ እኔ ሙሉቀንን ያወቅኩት ቁጥር 2 ካሴቴ የወጣ ጊዜ ደወለልኝና እሱ መዝሙሬን ሰምቶ ደስ ብሎት እግዚአብሔር ይባርክ ሊለኝ ነው የደወለልኝ። እኔ ደግሞ ሙሉቀን መሆኑን ስሰማ ሙሉቀን በመዝሙሮቹ ማቀው ማከብረው ታላቅ ወንድም ነው በቤተክርስቲያን ውስጥ። እና ይሄ ጋሽ ሙሉቀን ብዬ በቃ በዛው መደዋወል ጀመርን። ይኸው እስካሁን እንደዋወላለን፣ ይደውልልኛል እና በጣም ወዳጄ ነው። እንደ ታላቅ ወንድም ነው። በጣም ነው ደስ የሚል ሰው ነው። መልካም ሰው ነው። ቀና ሰው ነው። ከሩቅ ስታያቸው አንዳንድ ሰዎች ስማቸው ትልቅ ነው። ቀርበህ ስታያቸው ደግሞ እጅግ በጣም humble። ምንም እኔ ሙሉቀን መለሰን አላገኘሁትም እዛ ሄጄ። እዚህ የማውቀው ይሄ ሙሉቀን ተብሎ የተወራውን ሰውዬ እዛ አላገኘሁትም።
ሙልት ያለው ነገር
በጣም ትሁት፣ ዝቅ ያለ፣ እግዚአብሔርን የሚወድ፣ ጸልዮ የማይጠግብ፣ የጌታን ስም የአምላኩን ስም ካፉ በቃ በተደጋጋሚ የሚጠራ፣ የሚያጽናና አጽናኝ ወንድማችን ነው።
ያወጣኸው መዝሙር አለ ትልቅ ተቀባይነት እያገኘ ያለ በቢልቦርድ።
እሱ
እስቲ ስለሱ እናውራ። በጣም ብዙ ተመልካቾች አይተውታል።
እንዴት አወቅ? የሚገርም ነው። ቢልቦርድ ላይ ነው 2016 ላይ ነው። 2016 ላይ የኔ አልበም ቁጥር 2 አልበሜ በወጣ ጊዜ የሽያጭ ሰንጠረዡ በዓለም ላይ ካሉት የ music ክርስቲያን music ኦች አንደኛ ነበረ ለአንድ ሳምንት።
ለአንድ ሳምንት አንደኛ ነበር 2016 ላይ።
የኔ አልበም አንድ ሳምንት 2016 ላይ ነው። 2016 ላይ ነው።
እንግዲህ ትልቅ ስኬት ነው። አይደለ?
እግዚአብሔር ይመስገን። 16 17 ምናልባት ማየት ሊኖርብኝ ይችላል።
እናጣራዋለን።
እናጣራዋለን።
ከዚህ በኋላስ ምን እንጠብቅ? እንዴት ነው?
ያው እኔ የወንጌል አገልጋይ ነኝ። ቤተ ክርስቲያንን አገለግላለሁ። ሀገራዊ ነገር ደግሞ እንደዚህ ከባድ ነገር የምጠቅምበት አንዲት ትንሽ ነገር የማበረክትበት ነገር ካለ የምጠቅም ከጠቀመ ትንሽ ነገር ማድረግ እሞክራለሁ። እንደዚህ social ነገሮች ላይ እንግዲህ እግዚአብሔር ነው የሚያውቀው። ግን እኔ ሙሉ ለሙሉ እንድጠብቀኝ የምፈልገው በመንፈሳዊ ዘርፍ ነው። በመንፈሳዊ ዘርፍ ነው አገልግሎቴም፣ ጥሬም፣ ኑሮዬም እግዚአብሔርን በኑሮዬ አከብረዋለሁ። የማከብረው በመንፈሳዊ ዘርፍ ነው ማለት ነው።
በጣም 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 ነው የማመሰግነው። እግዚአብሔር ያክብርልኝ። እዚህ መጥተህ ለነበረን ቆይታ በጣም አስተማሪ ቆይታ ነበረን። ዘማሪ በረከት ተስፋዬ ከልብ አመሰግናለሁ።
Thank you so much።
ተመልካቾቻችን እንግዲህ የዛሬው ፈታኝ ሳጥናችን የተከታተላችሁትን ይመስል ነበር። ሳምንት ደግሞ በአዲስ እንግዳ እንገናኛለን። እንግዲህ በሳምንቱ ቸር ወሬ ያሰማን፣ ክፉን ያርቅልን። ሰናይ ሳምንት ይሁንልን።
እንደ ኢየሱስ።